ሰበር ዜና። እነዚህ በምስሉ ላይ የምታያቸው አሳዛኝና እምቦቆቅላ የሆኑ ዩቲዩበሮች በዩቲዩብ ቫይረስ ተመትተው ሆስፒታል ገብተው አልጋ እንደያዙ ቢቢሲ ዘገበ። ውድ ተመልካቾቼ፣ እነዚህ ታማሚዎች ስም ዝርዝራቸው ሲጠራ ለማየትና ለመስማት የምትፈልጉ ካላችሁ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። እንግዲህ ዛሬ ይዤላችሁ የመጣሁት እንግዲህ በዩቲዩብ ሰፈር የምናውቃቸው እጅግ በጣም ደስ ደስ የሚሉና በጣም አስተማሪና አዝናኝ የሆኑ ቪዲዮዎችን በቀጥታ የሚያስተላልፉልን ዩቲዩበሮች እንግዲህ ሰሞኑ ቫይረስ ገብቶ በዩቲዩብ ሰፈር እንግዲህ ቫይረሱ መጥቷቸው በድንገት ታመው ሆስፒታል ገብተው አልጋ እንደያዙ ሁላችንም ሰምተናል ማለት ነው። እና ዛሬ እንግዲህ ሁላቸውንም ማለት አንዳንዶቻቸው ላታውቋቸው ትችላላችሁ። ዛሬ ለእናንተ ለተመልካቾቼ ላስተዋወቃቸው መጥቻለሁ ማለት ነው። ያው ሰበር ዜና ስል ወገብሽ ይሰበር እንዳትል፣ ምን በወጣኝ ይሰበራል፣ ምን በወጣኝ ማለት ነው። ለማንኛውም ተራ ተራ ጠርተን እናስገባቸዋለን ማለት ነው። በእውነቱ በጣም ያሳዝናሉ። አልጋ ይዘዋል እንግዲህ አንዳንድም ግልኮስ የወሰዱ አሉ፣ ሁለት ሁለትም ግልኮስ የወሰዱ አሉ። በቫይረሱ በጣም ስለተጠቁ ማለት ነው። በእውነቱ በጣም ያሳዝናሉ። ዛሬም ላይ እዛው ሆስፒታል ተኝተውም የቀሩ አሉ። ለማንኛውም ወደ ስም ዝርዝር እንግባ። ወደ ስም ዝርዝር ከመግባታችን በፊት like ካላደረጋችሁ like አድርጉ፣ subscribe ያላደረጋችሁኝም ደግሞ subscribe አድርጉ። ዳይ አሁን ወደ ስም መጥራት እንግባ። አንደኛ አሸብር ገላው። አዎ አሸብር ገላው ግባ፣ ጎሽ ገብተሃል። አዎ ሁለተኛ አትጠጋም። እቺ እውነቴን ነው። እቺ እውነትም አትጠገም አትጠገም። አዎ ገብታለች። ሶስተኛ ፈንዲሻ። አቤት አቤት አቤት! ይቺማ እናቴ አልጋ ላይ ሆና እኮ ፈገግ ብላለች። እናትዋ እኔ ቆንጆ እናቴ። ሶስተኛ ደርባቢት። አዎ ደርባቢት። አዎ ደርባቢት መጥታለች። ደርባቢት አዎ ገቢ ገብታለች። እናቴ ገባች እኮ እናቴ። እሷማ እናቴ አንዱ እንዶ ጭንቅላቷ ላይ ጫን አድርጎባታለች ማለት ነው። አዎ ቀጣይ ማናት? ኮከቢት፣ ኮከቢት ገብታለች። እችም እናቴ በጠና ታማለች። እቺ እንኳ እውነቴን ነው እኔ ልሙትላችሁ በጣም ታማለች። አዎ ኮከቢት። አዎ ቀጣይ ደግሞ ማናት? ዘርመጪት። አዎ ዘርመጪት። አቤት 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 አቤት! ይቺማ በጣም ተጎድታለች እናትዋ። ይቺ ስድስት ግሉኮስ ነው የጨረሰችው አለኝ ዶክተሩ ጠይቄው ማለት ነው። አዎ ዘርመጪት እናቴ የቀራለ እስኪ የቀራለ ነበረ። ማነው ይሄ የሚባለው? የቀድሞ የደርባቢት ፍቅረኛ የነበረው ማሪቆስ። አዎ የእሱ ሆስፒታል የገባበትን ቪዲዮ እንዲሁ ብፈልግ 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 አጣሁት። እና ውድ ተመልካቾቼ እኔ እንዲሁ ተነዚህ በሙሉ ያሸብር ጉዳይ፣ አዎ አሸብር አሁን ሁለት ጊዜ ነው የገባው እንዲሁ ሆስፒታል ማለት ነው። አሁን ከነዚህ እንዲሁ ተረስታኝ ተረስታኝ ቅመሟ፣ ኧረ ቅመሟ፣ ኧረ ቅመሟ፣ ቅመሟ እንዲሁ ሞት ይርሳኝ እናትዋ። አዎ ቅመሟ ግቢ፣ እንኳን ደህና መጣሽ እናቴ። እንዲሁ ሁላችሁንም እንዲሁ በእግራችሁ ቆማችሁ እንደምትጓዙ ምንም የለም ማለት ምንም ጥርጥር የለም ማለት ነው። እና እነዚህ ናቸው። ቀጣይ ደግሞ ሆስፒታል ገብተው የታመሙትን በቅርቡ ሰብስበን አንድ ላይ የምናመጣላችሁ ይሆናል ማለት ነው። ውድ ተመልካቾቼ እኔ እኮ ደግሞ እኮ በጣም የሚገርመው አሁን ከነዚህ ሁሉ ሶስቱ ናቸው ቅንጡ ሐኪም ቤት ገብተው የተኙት ማለት ነው። አልጋ ይዘው ዶክተሮቹ ራሱ ትክክለኛ ዶክተሮች ናቸው ማለት ነው። ሌሎቹ እንኳ አንድ ምስኪን ቤት እየገቡ ነው አልጋ እየያዙት ማለት ነው። እኔ የምለው ይሄ የዩቱብ ቫይረስ እኛስ መቼ ነው የሚመታን? ወይስ ለ famous ኦች ብቻ ነው የሚመታው ማለት ነው?
ለእኛ እኮ አይመጣም። እውነቴን ነው የምላችሁ። እኛንም እንዲመታን ይሄ የዩቱብ ቫይረስ እንዲመታን መቶን ሆስፒታል እንድንገባ እውነቴን ነው የምላችሁ። አፈምሱን፣ አዎ አፈምሱን። እናንተ ደግሞ እኮ የሚገርመው ቀየር ያለ መድኃኒት አይሰጣቸውም። መርፌ ሲወጉ አናይ፣ መርፌ ሲወጉ አናይ። ቀጥ ብለው ይገባሉ፣ ይተኛሉ። አንድ የሰፈር ሴትዮ ነጭ አልብሰው ያመጧታል እናቴ። ከዛ በኋላ ትቆማለች። በፕላስተር ነጭ ፕላስተር ይለጠፋል። እዛ እንትኑ ግሉኮስ ይንጠለጠላል። ከየት ነው እንዱ ገዝታችሁ የምታመጡት እናቴ? ወይስ እዛ ከሆስፒታል ነው እናንተ ተከራይ? ሆስፒታል ማከራየት ይቻላል። እሱ ደግሞ ሌላ እንትን እንዳናመጣ ነው እንዳላመጣ እና ከየት ነው የምታመጡት? አሁን ለምሳሌ ሄለን ማለት ነው። ሄለን ሆስፒታል ነው የገባችው። እውነቴን ነው የምላችሁ፣ ሆስፒታል ሳይሆን የግል ክሊኒክ ነው የገባችው ማለት ነው። ሜላትም ሆስፒታል ነው የገባችው። ሜላት አሁን ለምሳሌ ሆስፒታል የገባችው እንደው ሆስፒታል ካሜራ ራሱ አይፈቀድም፣ ግን ባሏ አዋላጅ ዶክተር ስለሆነ በእሱ አማካኝነት ገብታ እዛ ላሻለች ማለት ነው። ኧረ እሷ ደግሞ ይለያል። በእንትን ገፍተው ነው፣ በዊልቸር ነው አይደለም፣ በዊልቸር የተኛችው ሄለን ናት። ሄለን በዊልቸር ተገፍታ ተኛታ ሳይሆን በዊልቸር ተገፍታ ነው የገባችው። የድራማ አባቷን ይዟት እንደገና ደግሞ እነ ዊና፣ ኧረ ብዙዎቹ አካባዋት ነው የገባችው። እንዴት እንደገባች እራሱ አላውቅም። እኔ እንትን ዶክተሮቹ ራሱ ምን እያሰባችሁ ነው ያላችሁት? እንደዚህ አይነት ዩቲዩበሮች ቀጥ አድርጋችሁ ሆስፒታል ስታስገቡ እኮ በጣም ነው የሚገርመኝ ማለት ነው። በሽተኛ እኮ ወረፋ ጠብቆ እዛች ጋር ይቀመጣል። ለእንደዚህ አይነት ለሚያላግጡ ግን ጊዜ ሰጥታችሁ እነሱን እንትን ትላላችሁ ማለት ነው። ለምሳሌ አሁን እንትና ሩታ ሰሞኑ ሐኪም ቤት እንደገባች አይነት አሳይታለች። ነገር ግን ሐኪም ቤት አይደለም አሁን እሷን የገባችው ማለት ነው። ይህ ሰፈር ዝም ብለው ይሄ አልጋ እንትን ብለው የሚተኙበት ነው። ሜላትም በዚህ 2 ቀን የገባችበት ሐኪም ቤት አዲስ አበባ እየሄድኩኝ ታምሜ መኪና አልተመቸኝ ምናምን ያለችበት ራሱ እሱ ራሱ ትክክል አይደለም። እንደገና ደግሞ ሀይሚም ልክ እንደዛ ማለት ነው። ነገር ግን እነዚህ ሶስት ልጆች ግን normally ሐኪም ቤት ነው የገቡት ማለት ነው። አብርሽም ልክ እንደዛው ከዚህ በፊት ታሞ ሲገባ፣ ታሞ አይደለም ይህ ድራማ ነው፣ እና ሲገቡ ግን ሆስፒታል እንትን ሐኪም ቤት ነው፣ ትልቅ ሐኪም ቤት ነው የገቡት ማለት ነው። ኧረ ተው፣ ለእነዚህ ለሚያላግጡ ቦታና ጊዜ አትስጡ። ተው። አንዳንድ ነርሶች ትሆናላችሁ፣ ዶክተሮች እንኳን ልትሆኑ አትችሉም። ግን ይቅርታ ምናልባት ነርሶች ከተከታተላችሁ ማለት ነው። እውነቴን ነው የምላችሁ፣ ለእነዚህ መርፌ፣ ግሊኮስ፣ አልጋ ምናምን ምናምን እያላችሁ ጊዜ ከምትሰጧቸው ለእነዚህ ገንዘብ ለሚሸቅሉ፣ እውነቴን ነው፣ ለታመመ ለሚስኪኑ ታሞ ወረፋ ለሚጠብቀው ለዛ ብትንከባከቡ የተሻለ ነው የሚሆነው ማለት ነው። እነዚህ ዘረጦች ግን የዩቲዩብ ገንዘብ አንገብግቧቸው የዩቲዩብ ቫይረስ ነው የመታቸው ማለት ነው። እኔ እኮ ግር ግን እኮ ነፍሳችሁ አይማርም፣ እውነት ነፍሳችሁ አይማርም። እነዚህ ሰብስበው ያመጣቻቸው ማለት ነው። እንዴት እንደሳኩኝ ልነግራችሁ አልችልም። ዛሬ ቲክቶክ ላይ ዩቲዩብ ሰፈርም ይህ ፎቶቸው ተጥለቅልቋል። ለማንኛውም ሰላማችሁ አላህ ያብዛልኝ። Like አድርጎ bye።